የኔ ጌታ አንተ ታማኝ ነህ የኔ አባት፣ ተመስገን የኔ ንጉሥ፣ ተመስገን፣ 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 ተመስገን አባባ፣ ሃሌሉያ። አባባ ጠላቴ ዛሬ ግራ ተጋባ፣ ሃሌሉያ። ክበር አባዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ ጠላት ግራ ተጋባ፣ በኢየሱስ ስም ግራ ተጋባ፣ በጌታ በኢየሱስ ክርስቶስ ስም።
አሜን።
በዚህ ምድር ላይ ያለ ጎልያድ በኢየሱስ ስም በስም ስልጣን ይውደቅ።
አሜን።
ቅዱሳንን የሚያደክም በጌታ በኢየሱስ ስም ተጽዕኖ የሚያደርግ እርምጃችን እንዳንቀጥል የሚያደርግ የክፉ ስራ በኢየሱስ ስም ይጠረግ።
አሜን። አሜን።
በቤቷ ላይ ይጠረግ፣ ከወገኖች ላይ ይጠረግ፣ ይሄ ተጽዕኖ ይጠረግ፣ ይሄ ተግዳሮት ይጠረግ በኢየሱስ በኢየሱስ ስም።
አሜን። አሜን። እግዚአብሔር ትልቅ።
ዛሬ ብዙዎች በእስራት ውስጥ ቁጭ ብሎ ጌታ ጥሶ መውጣት ያቃታቸው በኢየሱስ ስም ዛሬ ወገኖቼ ፈቱ ጌታ ሆይ፣ የነሐሱ ደጅ ይቆረጥ፣ ሰንሰለቱ ይበጠስ በኢየሱስ ስም።
አሜን።
ወገኖቼ ዛሬ ነፃ መውጣት ነፃ አስሆንላቸው ጌታ ሆይ። ሃሌሉያ። እግዚአብሔር ሆይ አንተ ጸጋ ይብዛ ጌታ ሆይ።
አባቴ። አሜን።
እግዚአብሔር ጥሶ መውጣት ይሁንልን። እርምጃችን የሚቀጥል መንፈሳዊ ዓይኖቻችን ይብራ ወገኖች።
አሜን።
መንፈሳዊ ዓይን ካልበራ እውርነት ነው። መንፈሳዊ ዓይኖቻችን ይብራ እግዚአብሔር ሆይ፣ ጸጋ ይብዛልን ጌታ፣ ያንተ መለየት ይሁንልን ጌታ ሆይ። ሃሌሉያ። ረበዲላ በሰክረበዱባ።
አሜን፣ አሜን።
የእግዚአብሔር መንፈስ፣ የክብር መንፈስ፣ ሃሌሉያ። የክብር አምላክ አንተ ብቻ ተገለጥ።
አሜን።
በሕይወታችን አንተ ተገለጥ። በዘመናችን አንተ ተገለጥ።
አሜን።
ሃሌሉያ። እግዚአብሔር ሆይ አንተ መልካም ነህ። በመከራ ቀን መሸሸጊያ ነህ። ቃሉን ላከ ፈወሳቸው፣ ከመከራ አዳናቸው ይላል። ኢየሱስ ጌታ ነው። ወጥመድ ተሰበረ፣ እኛም አመለጥን። ጠላት ያለው አይሆንም በእኛ ላይ፣ ጌታ ያለው ይሆናል።
አሜን።
ኪዳን አለ በእኛ ላይ ወገኖች፣ ኪዳን አለ፣ ኪዳን አለ።
አሜን።
ኢየሱስ ጌታ ነው። ጌታ መንገድ አለ። በወጀቡ በአውሎ ንፋሱ መንገድ አለ። ብንደክም እንኳን ጌታ ይደግፈናል።
አለው።
ሃሌሉያ። ከእኛ ጋር ነው። አልተውም፣ አልረሳም። እናት ልጇን ትረሳ ይሆናል፣ አልረሳም አልተውም ያለ ጌታ አለ ከእኛ ጋር።
እሰይ።
አሸናፊ የሆነ ጌታ አለ ከእኛ ጋር ወገኖች። ሃሌሉያ። እግዚአብሔርን ዝም ብለን እናመስግነው። እግዚአብሔርን እንፈልገው ወገኖች። አሁን ጊዜው፣ አሁን የእግዚአብሔር የመጨረሻው ጊዜ ነው። ሃሌሉያ። በቃ በዚህ ነው ጠላት ሊያደክመን ጥሰን እንዳንወጣ እንዳንቃወም ጠላት ለዚህ ነው ድካም፣ ድንዛዜ፣ እርምጃችን እንዳይቀጥል ወደኋላ የሚይዘን፣ በቃ ነገሮች እንዳይገለጥልን ዛሬ እንቃወማለን ጠላትን በጌታ በኢየሱስ ስም። ዘመንን የሚያስቆጥረን እንደ ያሪኮ የሚያዞረ በኢየሱስ በስም ስልጣን ዛሬ ተመታ።
አሜን።
በጌታ በኢየሱስ ስም ማንኛውም መርገም ይሁን በኢየሱስ ስም በስም ስልጣን ዛሬ ይሰበር። ዛሬ በደም በኢየሱስ ስም ይሰበር።
አሜን።
በክርስቶስ ደም ይሰበር፣ ይሰበር በኢየሱስ ስም።
አሜን።
ተጽዕኖ የሚያደርግ ዛሬ ምድሪቷን የያዘ በኢየሱስ ቅዱሳንን የያዘ እንዳንነቃ ንቀጥሰን እንዳንወጣ ያደረገን በኢየሱስ ስም ዛሬ እስራታችን ይፈታ።
አሜን።
ገመድ ይበጣጠስ፣ ይበጣጠስ፣ ይበጣጠስ።
አሜን። አሜን።
የናሱ ደጅ ይቆረጥ፣ ጥሶ መውጣት ይሁንልን። ሩጫችን ይቀጥል። ረበዱላ ሰክረበጂባ። እግዚአብሔር ወዳልክልን ከፍታ ወዳልክልን ክብር መገስገስ ይሁንልን ጌታ ሆይ። ጥሰ መውጣት ይሁንልን ጌታ ሆይ። ዛሬ ክፉ ይከልከል፣ ከዘመናችን ላይ ይከልከል፣ ከቀኖቻችን ላይ ይከልከል።
አሜን። አሜን። አሜን።
ዘመናችን የበላ፣ በረከታችን የበላ በኢየሱስ ስም እየበላ በረከታችን ከኛ እየበተነ ሰክረበዱባ በኢየሱስ ይጠረግ፣ ይጠረግ በኢየሱስ ስም።
አሜን። ኢየሱስ ስም። አሜን።
ዛሬ ዘመናችንን ልቀቅ፣ በኢየሱስ ስም ልቀቅ። ዘር ሐረጎቻችን ልቀቅ፣ በኢየሱስ ስም እኛ ልቀቅ፣ በኢየሱስ ስራ ለዘላለም ይፍረስ፣ ለሰዋ ይገልበጥ።
አሜን። አሜን።
የተጽዕኖ መንፈስ፣ ተግዳሮት፣ ያደከመ መንፈስ በኢየሱስ ስም ዛሬ ሰም በእሳት እንደሚቀልጥ ስልጣን ይቅለጥ።
እግዚአብሔር ተዋጊ። አሜን። አሜን።
በኢየሱስ ስም ይቅለጥ።
አሜን።
ዛሬ ጠላት አቅም ይጣ በኢየሱስ ስም። የጨለማው መንፈስ፣ የጨለማው መንፈስ አቅም ይጣ።
ኢየሱስ ጌታ ነው።
የጨለማው መንፈስ በኢየሱስ የጨለማ መንፈስ ዛሬ በኢየሱስ ስም የተመታ ይሁን።
ኃይል እግዚአብሔር። ኃይል እግዚአብሔር። አሜን።
ሃሌሉያ።
እሰይ።
ሃሌሉያ። እግዚአብሔር ትልቅ ነው ወገኖች።
Yes.
የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ነው ይላል ወገኖች።
ማንንም አይነት Yes.
ዛሬ ራስን የምናዘጋጅበት ዘመን ነው። እውነቴን ነው። እኔ በጣም ነው የምፈራው። በራሳችን ነገር ተጠምደን የምትመጣብን እላለሁ። እኔ እዚህ ሀገር ስመጣ እፈራለሁ። ቃሉን ስሰማና ጌታ ሆይ እኔስ ከአንተ ጋር ነን? ምኑ ጋር ነን? እኔ እግዚአብሔር ድምፅ ካልሰማሁ እፈራለሁ ወገኖቼ። የቱ ጋር ነኝ? በራሴ ነገር ተይዤ ይሆን? ጌታ የት ስፍራ ነኝ ያለሁት ብዬ እፈራለሁ። እና ወገኖቼ ራሳችንን የምናይበት ጊዜ ነው። ከእግዚአብሔር ጋር የምንጣበቅበት ጊዜ ነው።
አሜን።
ለክርስቶስ የምንለይበት።
ጊዜ ነው። ክርስቶስ ኢየሱስ በእኛ ውስጥ ተገልጦ ይታይ ወገኖች፣ ይታይ እሱ ክርስቶስ። እውነት ነው የምላችሁ። እኔ መንግስት ስራ መሰራት ጌታ ሆይ፣ ክርስቲያን ቤት ከሆነ ስራ ጌታ ሆይ አንተ እዚህ ስታመጣ የምትሰራው ስራ አለ እላለሁ። ኦርቶዶክስ ቤት ስገባ ደግሞ ጌታ በእኔ ውስጥ ተገልጠህ ታይላለህ። እግዚአብሔር ትልቅ ነው ወገኖች። የመንቃት ዘመን፣ የመንቃት ዘመን። አይኖቻችን ያብራ በኢየሱስ ስም፣ አይኖቻችን ይብራ። ዛሬ ጸጋ ይብዛልን ወገኖች። ጥሰን የምንወጣበት፣ ጥሰን የምንሮጥበት፣ እኛም ልጠን ነው ልጆቻችን የምናስመልጥ፣ እኛም ልጠን ነው ምድርን የምናስመልጠው ወገኖች። እግዚአብሔር ምንድን ነው? ርስቴ ሕዝቤ አንተ የኔ ነህ፣ ለራሴ የመረጥኩህ ነው ያለ፣ የደሜ ዋጋ ነህ አለ። የቱ ጋር ነው ያለነው ወገኖች? የቱ ጋር ነው ያለነው? እርምጃችን የቱ ጋር ነው? ፍለጋችን እግዚአብሔር ነው። ተንበርክከን ሁልጊዜ እንጮኻለን፣ ፊቱን እንፈልጋለን። ምን አለ ኤርምያስ? ጩኽ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ነው ያለ። ጮኽ ነው ያለ ጌታ። መጮህ፣ የመጮህ ዘመን ነው ወገኖች፣ መጮህ። በቃ እኔ ኢትዮጵያ ላይ ራሳችን ተናግሬ ከዛ እንደውም አገልጋዩ በድንገት እስኪ እናቶችን ዛሬ የማገለግልበት ዘመን ነው አለና የሄዳ ማህፀን በአንዱ ትልቅ ራእይ እናቶች ተነሱ፣ እናቶች የምትታጠቁበት ዘመን፣ ትውልዱን አምጦ የመውለድ ዘመን፣ የመጮህ ዘመን፣ ጮኸን ምድርን የምናስመልጥ ትውልዱን ዘመን። አሁን ጥሶ የመውጣት ዘመን ነው ወገኖች። የምታዩት ምንድን ነው? የሚያስፈራ የቱ ጋር ነው ያለነው ብለን ራሳችን የምናይበት ነው እና ጮህ እንደሚል የምንጮህበት ዘመን ነው በኢየሱስ ስም። ጌታ በኢየሱስ ክርስቶስ ስም ጌታ ካንተ ጋር ነው። ራቱባ ሰክረቱባ እኔ ጋሻህ ነኝ አለ። እኔ ዋስትናህ ነኝ አለ። እኔ በፊት እሄዳለሁ፣ ተራራውን ትክክል አደርጋለሁ። ልጄ ካንተ ጋር ነኝ አለ። ጥማትህን አይቻለሁ አለ ጌታ። ረሰክረበዱ ለባያ እኔ ዳርቻ ያሰፋለሁ፣ ካንተ ጋር ነኝ አለ። ካንተ ጋር ነኝ አለ። ሩባ ቱባ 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 እሳት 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 እሳት፣ የመንፈስ ቅዱስ እሳት፣ የኃይል እሳት ካባጃላባቱራ የብዙዎች ሃሌሉያ። እዚህ ስፍራ ጌታ ቅዱሳን የታሰሩ ከእስራት በኢየሱስ ስም ተፈቱ። ጌታ በፉጨት የሚመጡ ይሁኑ በኢየሱስ ክርስቶስ ስም። ይህን ወንበር እሳት አደርጋለሁ። አባ አባ የታሰሩ ጌታ በስርዓት ያሉ ካሉበት መውጣቱ ጌታ መጥተው እንኳን የወንበር እሳቱ እግዚአብሔር በኢየሱስ ክርስቶስ ስም ድምን ጌታ በጌታ በኢየሱስ ስም እንደገና በእሳት የሚቃጠል እንደገና ትውልዱን የሚናጠቅ ሰራዊት አለው በኢየሱስ ክርስቶስ ስም። ሃሌሉያ ሪባንቱባ እኔ ዋስትና ነኝ አለ። በቃ ጌታ ዋስትና ነው። ጌታ ኢየሱስ ጌታ ነው። የምትዘራው ዘር ፍሬን ያፈራል። ጋሻህ ነኝ አለ ጌታ። ጋሻህ ነኝ አለ ጌታ። አንተ የወንጌል አርበኛ ነህ አለ ጌታ። እኔ ከአንተ ጋር ነኝ ልጅ አለ። ዘር እየዘራ ነው፣ ዘሩ ፍሬ ያፈራል አለ። ጥማትህን አየሁ፣ ረሃብህን አየሁ ልጅ አለ። እኔ ግን ከአንተ ጋር ነኝ፣ አልተውም፣ አልረሳህም አለ። ሃሌሉያ። ኧረ ኢየሱስ የኔ ጌታ አንተ ትልቅ ነህ የኔ ጌታ። ወደዛ ወደተሰበረው በመንፈስ ወደሚቀጠቀጥ ዓይኖቼ ያለ አለ። ዓይኖቼ ያለ አለ ልጄ፣ ዓይኖቼ ያለ አለ። አንተ ተራራ በልጄ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ዛሬ ደልዳላ ሜዳ ይሆናል። ተራራው ደልዳላ ሜዳ ይሆናል። ያስቸገረው ደልዳላ ሜዳ ይሆናል። ሩጫ ይቀጥላል። አትገደብም፣ አትገደብም። ሃሌሉያ ሰክረዲ ለበኩባ የኔ ንጉሥ ዛሬም አዲስ ነገር አዲስን ነገር አደርጋለሁ፣ እሱም አሁን ይበቅላል አለ ጌታ። ዝም ብለህ በመጠበቂያ ጠብቀኝ አለ። ሰው እኔ ነኝ አለ ልጄ፣ እኔ ከአንተ ጋር ነኝ፣ ጠብቀኝ አለ ጌታ። ጠብቀኝ አለ ጌታ። እኔ እሰራለሁ አለ ጌታ። የእሳት ነበልባል አድርጌ አስነሳለሁ አለ ጌታ ኢየሱስ። ሃሌሉያ። እግዚአብሔር ልጅ ኢየሱስ እኔ አመሰግናለሁ። ስለ ወገኖቼ ተባረክ፣ ስለ ድንቅ ስራ ተባረክ። የናዝሬቱ ኢየሱስ ጌታ ዛሬ ኃይል ስጠን። ኃይል በወገኖቼ ላይ፣ ኃይል በእህቶቼ ላይ ዛሬ ኃይል ይውረድ፣ በኢየሱስ ስም ይውረድ፣ በእህቴ ላይ ይውረድ። ረበዱላ ሰክረባ ይውረድ፣ ይውረድ። ይሄ ጌታ ተንበርክኮ ብዙዎችን ወልዶ አምጦ የሚወልድ ሪባቱባ ረገባጂና ሰክሩባ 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 እኔ ከአንቺ ጋር ነኝ አለ። አባ ልብሽን ወዳለሁ ልጄ ከጡት ልጄ ነሽ አለ። ራቱባ ሰክረባዱላ ባይ እርምጃሽ ይቀጥላል አለ። እርምጃሽ ይቀጥላል። ሞቶና እንቅፋቱን ከፊትሽ ነቀልኩ አለ ጌታ። እኔ ጋሻሽ ነኝ አለ። ሃሌሉያ። ኤልያስ አምላክ እኔ ከአንቺ ጋር ነኝ አለ። ሰክረበዱላ ባያ ይረበባባባባባ የሰላም የሰላም ወንዝ።
ክብር ላንተ ይሁን። ክብር ላንተ
ሃሌሉያ። ትሁት ልጄ።
ክብር ላንተ ክብር ላንተ ይሁን ኢየሱስ።
ራቱባ ሰከረ ብዙዎችን
ክብር ላንተ ይሁን ኢየሱስ። ክብር ምስጋና።
ብዙዎችን ቀንበራቸው ይሰበራል አለ ጌታ።
እሰይ።
ጥሰሽ ውጭ አለ ጌታ። ዛሬ ጥሰሽ ውጭ አለ ጌታ። አዲስ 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 ነገር፣ ሃሌሉያ። ጉልበት እንደገና እንደገና ሩባ ባባ ሰክረ በዲና ባባያ ሰክ ሰክ ሉባ ሉባ ሉባ።
አባ እውነተኛ አምላክ አንተ፣ እውነተኛ አምላክ አንተ። እሰይ ኢየሱስ።
እንጂ ሩቅ አምላክ አይደለሁም አለ ጌታ። አንቺ ዘርዝሪ ሃሌሉያ፣ እኔ ከአንቺ ጋር ነኝ አለ። የምትዘሪው ዘር ቡቃያ ፍሬ ታፈሪያለሽ አለ። እኔ ከአንቺ ጋር ነኝ አለ። ሞገስ ሞገስ፣ የነገስታትን ወገብ የሚፈታ ሞገስ፣ የክፉዎችን ሀሳብ የሚቀይር ሞገስ፣ ሊባ ቱባ ረሰክሩባ ጂባ።
እሰይ።
አንቺ ላይ ጌታ ብዙ ስራ አለ። ብዙ ስራ ይሰራል ጌታ። ብዙ ስራ ይሰራል ጌታ።
ክብር ላንተ አባ።
ውጪ ውጪ፣ ኢየሱስ ጌታ ነው። ሃሌሉያ። ወጥተሽ ቃል እንኳን ስታወጪ ይኸው ወደ መሬት አይወድቅም። እኔ ከአንደበትሽ ጋር ነኝ። እኔ ስራ አለኝ አለ። ይህችን ውርንጭላ እኮ ለስራዬ ታስፈልጋለች አለ። ለዘመኑ ታስፈልጋለች። ተነሺ ሬባ ቱባ ሴክረበጂ ለባ ለዘመኑ ታስፈልጋለች። ረባጂላ ረሳ ለራሴ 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 ክብር ነው። እኔ ልዩነት አደርጋለሁ አለ። እኔ ልዩነት አደርጋለሁ አለ። ለራሴ ለይሻለሁ። ሃሌሉያ። እርምጃ ይቀጥላል። አልያዝም። እርምጃ ይቀጥላል። ሂጂ፣ ሂጂ፣ እሄዳለሁ፣ እሄዳለሁ፣ እሄዳለሁ። ጊዜ ነው አሁን በቃ። አሁን ጊዜ የዜማ ወራትሽ፣ የዜማ ወራት፣ ሃሌሉያ፣ የዜማ ወራት። አንደበትሽ በእልልታ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ቱባ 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 ከዘገየሽ በኢየሱስ አዲስ ነገር፣ አዲስ ነገር። ቱባ ካጂላ አሴዳሚ ዛሬ በኢየሱስ ስም
ትናንትና ዛሬም ለዘላለም ክብር ላንተ ይሁን።
ፊትሽ ተነቀለ፣ ተነቀለ። ዓይንሽን አድሳለሁ።
አንተ አሸናፊ አንተ ኃያል።
ዓይንሽን አድሳለሁ። በፊትሽ አቆምሻለሁ። እንደ ሌላ ሰው የክብር ደመና፣ የክብር ደመና መጣ። የኃይል ደመና መጣ። ረቱባ ሴክራባ ጥሰሽ የምትወጪ ደመና ሪባቺ ረባቱባ ሪባባባ ለብዙ መብት የሚያደርግሽ ደመና። ሃሌሉያ። ለብዙ መድኃኒት፣ ለብዙ መድኃኒት የምትሆኝ ደመና ረቱራ ሴክራ እኔ ካንቺ ጋር፣ እኔ ካንቺ ጋር ነኝ። በዘመንሽ ሁሉ የሚቋቋም በዘመንሽ የሚቋቋም
እንዘምር እስቲ ክብር ለኢየሱስ፣ ክብር ለኢየሱስ ይሁን እያልን እስቲ በእውነት በነገራችን ላይ በህይወታችን ላይ
ጥማትሽን አየሁ፣ የጠበቅሽው ጌታ ግን ይመጣል።
አየን አሸናፊነት፣ አየን አሸናፊነት።
የጠበቅሽው ጌታ ሁሉን ውብ ይመጣል። ኢየሱስ ይመጣል።
አሸናፊውን ኢየሱስ እንዳየ ሰው ሆነ።
የጠበቅሽው ሰዓት ሳይሆን ባልጠበቅሽው ሰዓት ይመጣል።
አላሸነፈም ኢየሱስ።
አሸናፊ የሆነ ጌታ ይመጣል።
እህቴ እየጸለየች በመንፈስ እንድንያያዝ ብዬ ነው። የእግዚአብሔር መንፈስ አለ፣ የእግዚአብሔር ክብር አለ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ።
አከብራለሁ አለ ጌታ።
ማራካንያ ለኢየሱስ ይሁን። ለረዳን ኢየሱስ፣ ለወደደን፣ ለጠበቀን፣ ለወዳጃችን፣ ለእረኛችን። አሜን፣ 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 አሜን። ኃይልን አሸናፊ
ታምራትን አደርጋለሁ፣ አስደናቂ ነገር አደርጋለሁ።
ኃያል
ሃሌሉያ! ኢየሱስ ጌታ ነው።
አዎ ይንገስ ለዘላለም፣ ይንገስ ለዘላለም በቤታችን፣ በሕይወታችን፣ በጤንነታችን፣ በልጆቻችን፣ በምድራችን። ሃሌሉያ! ይንገስ ይንገስ ኢየሱስ።
ሃሌሉያ!
ንገስ ባንለው ነግሷል። እሱ ለዘላለም ንጉሥ ሆኖ ነግሷል። በአባቱ ቀኝ ተቀምጧል። በመስቀል በሰራው ስራ።
ለይቼሻለሁ አለ ጌታ።
ሃሌሉያ። አሁን የእግዚአብሔር መንፈስ ስራህን ስራ። አሁን ፈውስ ይሁን ጌታ፣ አሁን ፈውስ ይሁን። አሁን አሁን መለቀቅ ይሁን። አሁን መነካት ይሁን። አሁን ዲያብሎስ ስራ የፈረሰ፣ የአጋንንት ስራ የፈረሰ፣ የሟርት ስራ የፈረሰ ይሁን። የድግምት ስራ የፈረሰ ይሁን። በኢየሱስ ስም። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ ካወቁ።
ቋምሽ የለም።
እግዚአብሔር ይነሳ። አሁን ስለ እህቶች፣ ስለ እኔ ጌታ ሆይ፣ ስለ ቤተ ስለ ምድራችን ተነሳ።
ምልክቴን ረቱባ ሰክረበዲና
አሜን። ሃሌሉያ ሃሌሉያ።
ሃሌሉያ። አይችልም አለ፣ አይችልም አለ። አንቺ እሳት ነሽ፣ እሳት ነሽ አለ።
የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ ድካምን የሚያግዝ መንፈስ፣ ኦ ማሻላባ እጅ እግዚአብሔር ሆይ አሁን በመካከላችን አባት አንተ ትልቅ
ሃሌሉያ። ጌታ ገና ባንቺ ላይ ይሰራል፣ ታምራትን አደርጋለሁ፣ ብዙዎችን የምታሳርፊ ልጄ ነሽ አለ።
ማንንም
ትከሻሽን አሰፋለሁ።
ትልቁ ኢየሱስ በሕይወታችን አለ።
ሃሌሉያ። ደመና ላይ የሸለቆ
ከጎልያድ በላይ ትልቁ አንተ ኢየሱስ፣ ከጎልያድ በላይ
ሃሌሉያ ሃሌሉያ።
ኢየሱስ።
ሰክረበዱ ለየውሻ ጌታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኃይል አሁን መንፈስ ቅዱስ መጥቷል።
አባቴ ለረባቱባ
ከዚህ ከመጫነን ከሙቀት በላይ አንድ ነገር ሆኗል። ጌታ ኢየሱስ ጌታ አሜን።
የክብር ደመናው መጣ። ኃይል ደመናው መጣ።
እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል መጽሐፍ ቅዱስ።
ደመና መጣ። በእግርሽ አቆም።
ሃሌሉያ።
ኢየሱስ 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 ሃሌሉያ።
ክብሩ ላንተ ይሁን ጌታ። ክብር ይገባሃል ኢየሱስ፣ ምስጋና ይገባሃል። ድንቅ አምላክ ድንቅ አምላክ።
ዘመኗን ሩጫ ይሁን ጌታ። በሌለችበት ዘር መዘገበ ስላረካት አመሰግናለሁ። በእሷ ልትወልድ ልትሰራ ስለፈለግ ተባረክ። ልቧ ስለወደድክ ጌታ፣ ቅንነቷን ስለወደድክ ጌታ መዝሙርሽን አሽትቻለሁ። ጸሎትሽን ጌታ ይቅር የሩቅ አምላክ አይደለም። ጸሎትሽን ይሰማል ጌታ። ሃሌሉያ። ክብሩ ለእሱ ይሁን፣ ክብሩ ለእሱ ይሁን።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ተመቸን ቤት ኢየሱስ፣ ተመቸን ቤት ተመቸን፣ ተመቸን ኑሮ ተመቸን።
ኢየሱስ ይባረክ። አሜን።
ሃሌሉያ። ወደ ኋላ አልመለስም፣ የግብፅን ሽንኩርት አልበላም።
አሜን። ተባረክ። እግዚአብሔር ይባርክሽ። አሜን።
ሃሌሉያ። ክብሩ ለእሱ ይሁን።
ለእሱ ይሁን። እግዚአብሔር ይባረክ። እስቲ በጭብጨባ በእልልታ ለጌታ በእውነት በእውነት ክብር ለሚገባው ጌታ ኢየሱስ ይባረክ። እህቴም ጌታ ጸጋውን አብዝቶላት እሳት አስታጥቋታል። ክብር ለእሱ ይሁን። የጸሎት ሰው ወገኖች፣ በዚህ ዘመን ጸልይ ትጨርስ እናስጨርሳታለን። እሷ እየጸለየች ደስተኛ ሰው
አታይም የሆነውን ነገር ከሁኔታሽ በላይ
እንዲህ አይነት ሰው ማግኘት ቀላል አይደለም።
ከእርሱ በላይ ኢየሱስ መልስ ነው።
እሳት የሚያነድ እሳቱን የሚያቀጣጥል እግዚአብሔር የግድ ነቢይ አካል መባል የለባትም።
ከጥያቄሽ በላይ ኢየሱስ መልስ ነው። ከአጀንዳሽ በላይ ኢየሱስ መልስ ነው። ረቱባ ካባጃ ረሰንደለባባያ ጉልበትሽን ያደከመ ዛሬ ያዛለ ጉልበትሽን ዛሬ ረባባባ ታድሶ ሆነ ረዲዳ ባሰቱባ ሸባባባባባባ ያዛለሽ እንዳትወጪ ሸባባባባ ዛሬ ተበጣጠሰ፣ ገመዱ ተበጣጠሰ፣ ያዘሽ ተበጣጠሰ።
ኢየሱስ አሜን።
ካባጃ
ኢየሱስ ምን ይሳንሃል?
ከጂላ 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 ወደ ኋላ ወደፊትሽ እንዳትሄጂ ወደ ኋላ ያዘ። ዛሬ ዛሬ ይሄ ጉልበት አዲስ ሆነ። ይሄ ጉልበት ተንበርክኮ
አያ
አምጦ የሚወድ አምጦ የሚወድ ትውልዱን አምጦ የሚወድ ካባቡራባባ ሃሌሉያ። አዲስ ነገር ሆነ ዛሬ። እዚህ አዲስ ነገር ሆነ ዛሬ። እግዚአብሔር ይመስገን። ዛሬ ማንኛውም ቀንበር ተሰበረ፣ ተሰበረ፣ ተሰበረ። ያደከመሽ ተሰበረ፣ የተገዳደረሽ ተሰበረ፣ አቅም ያሳጣሽ ተሰበረ።
አሜን።
ዛሬ በኢየሱስ ስም ከአንቺ ላይ ተራገፈ።
በኢየሱስ ስም ተራገፈ፣ ተራገፈ። ሃሌሉያ። ሰክረበዱላ ባያ ብቻ ፈልግ ያለ ተመላለሽ ልጅ አለ። እሰይ ምን ነው አባ፣ ሃሌሉያ። አባዬ ዛሬ ያንተ እጅ፣ ያንተ እጅ ወደ ፊቴ፣ ያንተ እጅ እግዚአብሔር ያደከማል። እግዚአብሔር እንዲህ ያልኮ የሚያዞር የሚያደክም ዛሬ በኢየሱስ ስም መለቀቅ ይሁን አባ፣ መለቀቅ ይሁን አባ። ረዲላ ባያ ሃሌሉያ።
ክብር ላንተ።
እኔ ከአንቺ ጋር ነኝ፣ እኔ ከአንቺ ጋር ነኝ ልጄ። የፈራሽ አይወርስሽም፣ የሰራሽ አይወርስሽም። እኔ ከአንቺ ጋር ነኝ አለ። ተነሺ፣ በርሽን አለ። ተነሺ፣ ተነሺ፣ በጨለማው ላይ ብርሃንሽ አለ ጌታ። ሰክረበ ሃሌሉያ። እኔ ከአንቺ ጋር ነኝ፣ አልተውሽም፣ አልረሳሽም። ሃሌሉያ። ልጄ ሆይ ፊቴን ፈልግ ያለ፣ ፈልግ ያለ፣ ፈልግ ያለ፣ ሰሪው እኔ ነኝ አለ። ሁሉ ነገር ጣይ በኔ ላይ፣ ጣይ፣ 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 ከባጃ ቱባ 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 ጣይ። እሱ ጣልቃ ይገባል፣ እሱ ይሰራል። ሰሪው እሱ ነው ልጅ አለ ጌታ። ለቱረባስ ስለምን ትታወኪያለሽ? ስለምን ትጨነቂያለሽ ልጄ? እኔ ከአንቺ ጋር ነኝ፣ አልተውሽም ልጄ አለ ጌታ። ሃሌሉያ። ከምድረ በዳ የምትመጣ በውዷ ተደግፋ ያቺ ማናት? ከቱራ ከቱባ ጂላባያ አልተውሽም ልጄ አለ። ዛሬ እጅሽን ይዤሻለሁ፣ እኔ አስመልጥሻለሁ አለ ጌታ። ሃሌሉያ። እኔ ከአንቺ ጋር ነኝ አለ። ሃሌሉያ።
ኢየሱስ።
ዛሬ ጋሬጣ ተጠረገ፣ ከአንቺ ላይ ለዘላለም ተራገፈ።
ሰይ መንፈስ ቅዱስ።
ጥሶ መውጣት ሆነልሽ፣ መሄድ የሆነልሽ። ሃሌሉያ፣ ሃሌሉያ። እረፉ፣ እኔ አምላክ መሆኔን እወቁ ያለ ጌታ ዛሬ መጣ። ራስ እጅ ጃላት ላረግ አልመረጥኩም ያለ ጌታ መጣ። መጣ እህቴ፣ ወደ አንቺ መጣ ጌታ መጣ። ሪባንዱራባ ሰክሩባ መጣ እግዚአብሔር። ሃሌሉያ። አዲስም ነገር ሊያደርግ መጣ። ሊያበረታሽ መጣ። ሊያቆምሽ መጣ። እንደ ጠላት ሀሳብ ሳይሆን ጌታ ያለ ይሆናል። በሕይወት እግዚአብሔር ያለ ይሆናል። ኢየሱስ ያለ ይሆናል። ሃሌሉያ። ክፉ ተመታ። ዛሬ መገናኛው ተቆረጠ። በኢየሱስ ዛሬ ቀንበር በስሙ ስልጣን ተሰበረ፣ ተሰበረ፣ ተሰበረ። አስጨናቂው ዘንግ ተሰበረ። ያስጨነቀሽ ተሰበረ። ግራ ያጋባሽ ተሰበረ፣ ተሰበረ፣ ተሰበረ።
ሻራ ቶር ሀባዲና።
ከዘመኗ ላይ
ኢየሱስ ጌታ ነው። ቀንበርን የምታንከባልል
ለቀውጣ ከዘመኗ ላይ ለቀውጣ በኢየሱስ ክርስቶስ አልክመ ያስካል እርምጃ እንዳይቀጥል ያስካል። ዛሬ በኢየሱስ ለቀውጣ ተጠረገ። ይራገፍ በኢየሱስ፣ ይራገፍ በጌታ በኢየሱስ። ጥሶ መውጣት፣ ጥሶ መውጣት። ሃሌሉያ። ዛሬ መንፈሳዊ ዛሬ መንፈሳዊ ክብረ አጥርተን ሳይዘን ዛሬ በኢየሱስ
ስልጣን ያንተ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ ኢየሱስ፣ ስልጣን ያንተ።
ውስጥሽ የወረደ ነገር አለ። እኔ መጣሁ አለ ልጄ፣ አይዞሽ ልጄ አለ ጌታ። እኔ ከአንቺ ጋር ነኝ አለ። እኔ ከአንቺ ጋር ነኝ፣ የፈራሽው አይደለም። እኔ መጣሁ አለ ጌታ። ሁሉን ነገር እቀይራለሁ አለ ጌታ። ሁሉን እለውጣለሁ አለ ጌታ። የማይገዛውን አስገዝቼ እሰጥሻለሁ አለ ጌታ። አይምሮን እፈውሳለሁ አለ ጌታ። የክፉን አስተሳሰብ እለውጣለሁ አለ ጌታ። አስገዝቼ እሰጥሻለሁ። ምርኮ ትበዘብዣለሽ። ምርኮ በበዝ፣ ምርኮ በበዝ ሪባ ሸክረባ ትበዘብዣለሽ። መንደር ትረግጫለሽ፣ ትረግጫለሽ፣ ትረግጫለሽ። ሃሌሉያ። አንቺ ገና የምትወርሺው አለ፣ የምትወርሺው አለ። ሃሌሉያ።
ስልጣን ያንተ።
ልጄ ፈልጊኝ፣ እኔን ብቻ ፈልጊኝ አለ።
እናመሰግናለን። Thank you,
ሃሌሉያ። እኔ ከአንቺ ጋር ነኝ አለ።
Thank you, መንፈስ ቅዱስ።
ጋሻሽ ነኝ፣ ዋስትናሽ ነኝ። የደሜ ምልክት ባንቺ ላይ አድርጌያለሁ።
አገልጋዩ መንፈስ።
አሮጌ አጀንዳ ተወግዶ አዲስ አጀንዳ ላይ የደሙ ማተም ታትሟል። ታተመ፣ ታተመ፣ ኪዳኑ ታተመ። ሃሌሉያ። ኢየሱስ አከብርሃለሁ። ክብሩ ለአንተ ይሁን። እግዚአብሔር ሆይ አባ መንፈስ ቅዱስ፣ የእግዚአብሔር መንፈስ በዚህ ሰዓት እጄን ስለዳሰስክ፣ ኃይል ስለሰጣት፣ ጉልበት ስለሆንካት አባሪ ባቱራ አመሰግናለሁ። የክብር መንፈስ፣ የኃይል መንፈስ፣ መንፈስ ቅዱስ ካባጃላባ ካባቱራ ሴክራባኖ ባባባባባባባባባባ አስኩሻለ ባባባባባባባ።
እኔም ብቻ ወደ እኔ ብቻ ተመለሽ አለ። እኔ እሰራለሁ አለ ጌታ። የሚከለክለኝ እሱ አለ። አዲስም ነገር አደርጋለሁ፣ እሱም አሁን ይበቅላል። ኢየሱስ ጌታ ነው። ሃሌሉያ። ክብር ላንተ ይሁን። የናዝሬቱ ኢየሱስ ክብር ላንተ ይሁን። ስለ እህቴ አመሰግናለሁ። እግዚአብሔር ልጅ ኢየሱስ ማንንም የማትተው የማትረሳ እናቷን ተነሳ ያረሳ እግዚአብሔር ስለመጣ ወደ እህቴ አመሰግናለሁ። እጇን ስላስክ አመሰግናለሁ። ክፉ ስለተመታ አመሰግናለሁ። ክብሩ ላንተ ይሁን። ክብሩ ላንተ ሰጠ።
ክብር ለእሱ ይሁን። አሜን። እግዚአብሔር የተባረከ ይሁን። ክብር የተባረከ ይሁን። እሺ፣ የጌታ ይባርክሽ። እስቲ ክብር ለኢየሱስ ይሁን። ለሚገባው ለመንፈስ ቅዱስ አገለገለ።
ሃሌሉያ።
እግዚአብሔር ትልቅ ነው። ማንንም አይንቅም።
እስኪ ምን አንድ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘላለም ይገባል።
ኃይል ያልፍ ነበር።
አሸናፊ ጌታ አይተናል።
እሱን በደንብ በሚችለው ካለ ነዋ።
ላንተ።
ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘላለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ሞገስ፣ ሞገስ ላንተ እግዚአብሔር፣ ሞገስ ላንተ፣ ሞገስ ለዘላለም ይገባሃል። አሸናፊ ጌታ ነህ አይተንሃል። አይተነዋል። ዮሐንስ ብሏል፣ አይተነዋል፣ ነክተነዋል፣ ቀምሰነዋል። ዮሐንስ በሥጋ ወራት አብሮት ነበር። እኛ ደግሞ አሁን በአዲስ ኪዳን በመንፈስ ቅዱስ ከእሱ ጋር ነን። ጌታ በመንፈሱ ከእኛ ጋር አለ። በስሜ አንድም ሁለትም ብትሆኑ እኔ በዛ ምን እላለሁ? እገኛለሁ። በምን? በመንፈሱ። ይኸው እየተናገረን ነው። ይኸው እያጽናናን ነው። ይኸው እየፈወሰን ነው። ይኸው ተጽዕኖን አልፈን ጌታ ይባርካችሁ፣ እግዚአብሔር ያክብራችሁ። ይህችን ስድስተኛ ዓመት እንድናከብር እውነት እህቴም ዘናሽ ጌታ ይባርክሽ። ቀላል አይደለም፣ እረዳለሁ። ግን በየትኛውም ቦታ ጌታ ክብሩን ይውሰድ። ምርቃት ጥላ እንደመጣች የነገረችን የገባ ነው። ምክንያት አለዋ ጌታ አይደለ? ምክንያት አለ። አንድ ጊዜ እኮ ደቀ መዛሙርቶች ኢየሱስን ሲያግፋፉት ወደ ይሁዳ ወደ እንትን ወደዛ ወደ ከተማ እንዲሄድ ሲሉ ይላል መጽሐፍ ቅዱስ። እሱ ግን ወደ ሰማርያ ይሄድ ዘንድ ምን ሆነበት? ግድ የሚል ቃል አለ። ግድ የሆነበት ኢየሱስ እምቢ አላቸው ደቀ መዛሙርቶቹ። ለምን? በሰማርያ ሲሄድ ያችን ሴት አገኛት፣ ታሪኳን ቀየረ። እሷ ብቻ አይደለችም፣ ዘር ማንዘሯ ታሪክ ተቀየረ። ክብር ለእሱ ይሁን። ፈጠን ብዬ ሙቀት ስለሆነ ባጭሩ እንጨርሳለን በሰዓታችን። እግዚአብሔር ይባርካችሁ። AC እንግዲህ እግዚአብሔር ይረዳናል። የእግዚአብሔርን ቃል ላካፍልና እችን ያዙ እዛ መሀል ላይ አድርጉና የተቀባበ አጠር ያለ ቃል ዛሬ ማለዳ የፕሮግራማችን የቅዳሜው ፕሮግራም ላይ ያካፈልኩትን እችን 2 ቀን ነው። እርግጠኛ ነኝ ዓርብ ካልተሳሳትኩ ቢሮ ቁጭ ብዬ ወደ መንፈሴ ይሄ ቃል አለፈ። ትራክቱን ይሄ ማስታወቂያውን እየሰራሁኝ እያለሁ የእግዚአብሔር ቃል በልቤ ላይ ማቴዎስ 16 ላይ ዘመኑ የሚል ነገር ነው ወደ ውስጥ የሰማሁት። ክብር ለእሱ ይሁን እና በእሱ ነው የተዘጋጀሁት። ፓስተር መምጣት ስላልቻለ ይቅርታ እናደርግለታለን። ነገ ግን ፓስተር ዮሐንስ ይኖራል። እንዲሁ ከቻላችሁ ሌሎችንም እየጋበዛችሁ እችንም ቪዲዮ የምታየው ብቅ በሉ። ጌታን አብረን እናመልካለን። የእግዚአብሔርን ቃል ቆመን እናነባለን። ክብር ለእሱ ይሁን። በማቴዎስ ወንጌል 16 ላይ ከ1 እስከ 3 ያለውን አነባለሁ። ከዛ አጠር ያለች ነጥብ ነጥብ ይዤ እንጨርሳለን። እና የሚገርመው ነው የሚገርመኝ ግን መንፈስ ቅዱስ አንድ ሲሆን ደስ ይላል። እህቴ ደጋግማ ዘመኑ ዘመኑ ያለ መንፈስ ቅዱስ በሷ ይጮህ ነበር። ክብር ለእሱ ይሁን። እንዲህ ይላል በማቴዎስ ወንጌል ምዕራፍ 16 ቁጥር 1 እስከ 3 ያለውን አነባለሁ በጌታ ስም። ፈሪሳውያን ሰዱቃውያን ቀርበው ሲፈትኑት ከሰማይ ምልክትን እንዲያሳያቸው ለመኑት። እርሱ ግን፣ እርሱ ማን? ክርስቶስ። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኗል ቀላልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊት መለየት ታውቃላችሁ። ይሄንን ነው ርዕሴ። የዘመኑን መልክ መለየት አትችሉም። ክፉና አመንዝራ ትውልድ ምልክትን ይሻል። የዘመኑን ምን መልክ፣ የዘመኑን መልክ ግን መለየት አልቻላችሁም። አባት ሆይ እናከብርሃለን። ስለነበረን ጊዜ ተባረክ። አሁንም ይህችን ቃል በፊታችን ቀድስ፣ ሰምተን እንድንፈወስ እርዳን፣ እንድናስተውል መንፈስ አግዘን፣ እኔም እንድናገር ዘንድ ጸጋ አግዘኝ። በኢየሱስ ስም አሜን። ቁጭ በሉ። ክብር ለእሱ። ፈጠን ፈጠን ብዬ ጠዋት ሰብኬዋለሁ የቅዳሜው ላይ፣ የቅዳሜ ፕሮግራም ላይ እንደምታውቁት፣ ዛሬ አሁን ደግሞ ደግሜ እዚህ እመጣለሁ። ይሄ ክፍል ስንመለከት የጌታ ኢየሱስ በሚመጣበት ዘመን፣ በሚነብርበት ዘመን የእግዚአብሔር ልጅ አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ በዘመኑ የነበሩ ሰዱቃውያንና እነዚህ ፈሪሳውያን የሚባሉ ሕግ አዋቂ ነን የሚሉ፣ አማኞች ነን የሚሉ መልከኞች የሆኑ ጌታ ኢየሱስን ያስቸግሩት ነበር። ታሪኩን ስታዩ ግብዞች ይላቸዋል። እንደው ግብዝ ማለት ያልሆነው ነኝ የሚል፣ የማያውቀውን አውቃለሁ የሚል ማለት ነው ግብዝ። እና ፈሪሳውያኖች ናቸው። ይመጡና ምን ይሉታል? እስቲ ምልክት አሳየን፣ አንተ አምላክ ጌታ ከሆንክ ድንቅና ታምር አድርግ ይሉታል። እሱ የመጣው የዘላለም ሕይወት ሊሰጥ ነው። ክብር ለእሱ ይሁን። ይሄ ሴጣንን፣ አጋንንትን፣ በሽተኛ መፈወስ ለኢየሱስ ወገኖቼ ተጨማሪ የእግረ መንገድ ጉዳይ ነው። ክብር ለእሱ ይሁን። እግዚአብሔር ከሰማይ የላከው ልጁን ኢየሱስን የዘላለም ሕይወትን ለሰዎች ለመስጠት ነው። ትልቁ ነገር ይሄ ስጋ በአጋንንትም በበሽታም ቢያዝም፣ ነገር ግን ሰው ከሞት በኋላ ሌላ ሁለተኛ ሞት አለ ይለናል መጽሐፍ ቅዱስ። የእግዚአብሔር ልጅ ኢየሱስ የመጣው ደግሞ ሁለተኛ ሕይወት የዘላለም ሕይወት እንድናገኝ ነው። ይሄ ትልቁ ሚስጥር ነው። ሴጣን የማይፈልጋት ደስ የማይለው ነገር ይሄ ነው። ስለዚህ እነዚህ ሰዎች ይመጡና ሊፈትኑት ይላል። አማኞች መስለው አዋቂዎች መስለው ኢየሱስን ሁሌ ያስቸግሩት ነበረ እንደተለመደው። እዚህም ክፍል ላይ ምልክት አሳየን እያሉ ሲሉት እሱ ድንገት እንደዚህ አላቸው። አዎ እናንተ የዚህ ምድሩን ይኸው አሁን እንደምናየው ደምኗል አይደል? ሊዘንብ ነው። ልክ ደመና ሲሆን ይዘንባል፣ ደግሞ ሲሆን ፀሐይ ነው ትላላችሁ አላቸው። እናንተ ምልክት ነው የምትፈልጉት አለ። ነገር ግን አለ አንድ ነገር ይኸው ነገር ግን የምትል ቃል፣ ነገር ግን የሚል ቃል ሲገባ በመጽሐፍ ቅዱስ ላይ የሆነን ነገር ያፈርሳል። ነገር ግን እናንተ የጠየቃችሁት የምትሉት ሳይሆን የሚበልጠው ግን ዘመኑን ማወቅ ነው አላቸው። ክብር ለኢየሱስ ይሁን። ኢየሱስ የዛሬ 2024 የተናገረው ይሄ ቃል ዛሬም ትኩስ ነው፣ ለእኛም ዘመኑን ማወቅ ይሁንልን። የዘመኑ መልክ በሚል ርዕስ ነው መልእክቴ። የዘመኑ መልክ። የዘመኑን መልክ ማወቅ አትፈልጉም ወይንም ተስኗችኋል። እሱ ነው ግን ወሳኙ አላቸው። ዘመኑ ኢየሱስ የመጣበት የምሕረት ዘመን ነው። እሱን መቀበል እሱን መከተል ትተው ሕግና ስርዓት ባህል እያመጡ ይታገሉታል። አያችሁ፣ ዛሬም ሰይጣን እኛን ዘመኑን እንዳንዋጅ፣ አያችሁ፣ ዘመኑን ለእግዚአብሔር እንዳንቀድስ መንፈስ ቅዱስ በእህቴ ደጋግሞ ይል ነበርና ይገርመኝ ነበር። ክብር ለእሱ ይሁን። ዘመኑ ምን እንደሆነ እንድናውቅ መጽሐፍ ቅዱስ ያስተምረናል። ኢየሱስ ክርስቶስ ያላቸው የዘመኑን መልክ ምን እየሆነ እንዳለ እንግዲህ አስቡት። በዛ ዘመን እንደዚህ አልሆነ ማለት አሁን ኢየሱስ በዘመን ውስጥ ያለውን የሚሰራው በዛም ዘመን የውሸት ትምህርት፣ የሐሰት ትምህርት፣ ተብታቢዎች፣ ሟርተኞች ደግሞ ነበሩ። ለዚህ ነው ኢየሱስ ብዙ ቦታ ላይ ፈውስ ሲያደርግ የምናየው። በዘር ማንዘር መንፈስ የተያዘ አለ በምናምን ይኸው። ግን ኢየሱስ ምን አለ? እኔ የመጣሁት ይሄንን ዘመን የምስራች። ኢየሱስ የመጣበት ዘመን ወገኖች የአዲስ ኪዳን፣ የመታረቅ፣ የፈውስ፣ የሰላም። እግዚአብሔር ልጁን ክርስቶስን በዓላማ ምድር ላይ የላከው ምድር ላይ ላለው ቆይታ አይደለም፣ አይደለም። የዘላለም ፍርድ የሚባል አለ። በኋላ እመጣበታለሁ። ከአንድ ቃል ጋር አገናኝቼ እናየዋለን። ዳንኤል ያለውን ይዘን እናየዋለን። እና እነዚህ ሰዎች መጥተው ጌታ ኢየሱስ ሲያስጨንቁት ጉዳዩ ዘመኑን ማወቅ፣ ዘመኑን ብታውቁ ይሻላችኋል፣ እሱ ነው የሚያስፈልጋችሁ አላቸው። ዛሬም እግዚአብሔር ለእኛ ዘመኑን የምናስተውልበት ጸጋ ይስጠን። አሁን ደግሞ እኔና እናንተ ያለንበት ዘመኑ አልቋል። አጋንንት ዙፋኑን በአደባባይ እየተከለ ነው። ያለንበት ዘመን እጅግ የሚያስጨንቅ፣ እጅግ የሚያስፈራ፣ ወየውኝ የሚያስብል፣ አምላካችን ጌታችን ኢየሱስ ሙሽራው ሊመለስ ያለበት የቀረበበት ሰዓት ነው። ዘመኑን መለየት ካልቻልን በዘመን ውስጥ መተራመስ ይሆናል። ሁለት ነገር አስቀምጣለሁ እናያለን። እንዴት እናውቃለን የሚለው ነው። አንደኛው ዘመኑን እንግዲህ ኢየሱስ ዘመኑን አታውቁም ካላቸው፣ ዘመኑን ማወቅ አለባችሁ ካላቸው ሊነሳ የሚገባው ጥያቄ እንዴት እንወቅ ነው። አያችሁ፣ እንግዲህ ዘመኑን እወቁ። ዘመኑን ማወቅ አለባችሁ። ዘመኑን ማስተዋል አለባችሁ። ያላችሁበትን ዘመን፣ የምትኖሩበትን ዘመን፣ በሰይጣን ምን እየተካሄደ እንዳለ፣ በአጋንንት መንግስት፣ በጨለማው መንግስት ምን እየሆነ እንዳለ፣ በእግዚአብሔር አጀንዳ፣ በእግዚአብሔር መንግስት ደግሞ ምን እየሆነ እንዳለ ለማወቅ ዘመኑን መለየት አለብን። ስለዚህ ዘመኑን እንዴት ነው የሚለየው ብዬ ጌታን ጠየቅኩት። እኔ ይሄንን ሁለት ያስተማረኝን ነጥብ ጥያቄውንና መልሱን እናያለን። አጠር አድርጌ ጨርሳለሁ። ክብር ለእሱ ይሁን። ሰላም ነው አይደል? ሁሉ መልካም ነው። እግዚአብሔር ይናገር። አሜን ይናገር። መንፈስ ቅዱስ ይናገር። እኛም እንሰማለን አይደል? ሰምተንም እንጠቀማለን። ክብር ለእሱ ይሁን። እሺ፣ እንዴት እናውቃለን ዘመኑን? ሰው እንዴት ነው የሚያውቅ የሚችለው? የመናፍስቱንም የእግዚአብሔርንም ነገር ለመለየት እንዴት ነው የምናውቀው? አንድና አንድ ነው መልሱ፣ የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ይሄ ዘመኑን ልናይበት የምንችለው፣ ልንመከር፣ ልንሰበክ፣ ልንማረው፣ ልናጠናው፣ ልንሰማው የሚገባው የሕያው የእግዚአብሔር ቃል ነው። ይሄ ቃል መስታወት ነው። እንደ መስታወት ያሳያል። ይሄ ቃል ነገሮችን ሁሉ ይቆራርጣል፣ ይለያል። ዳንኤል 9 ላይ ስትመለከቱ፣ ዳንኤል 9 ምዕራፍ 9 ላይ፣ ዳንኤል ምዕራፍ 9 ላይ ቁጥር 2 ላይ እንደዚህ የሚል ቃል አለ። ዳንኤል ከምዕራፍ 1 ደግሞ ስታነቡ ኤርሚያስ፣ እግዚአብሔር በነቢዩ ኤርሚያስ የተናገረው ቃል ምን? የተናገረው ምን ቃል? ምን የሚል? ኢየሩሳሌም እኔን አምላኳን አላመለከችምና አላከበረችምና ትፈርሳለች፣ ትጠፋለች። አየህ፣ በዚህ ዘመን እኛም አሁን ያለነው የመጨረሻ ፍርድ ሊሆን ያለበት ዘመን ነው። ወገኖች፣ እግዚአብሔር ያንቃ። ሃሌሉያ! ክብር ለእሱ ይሁን። ክብር ለመድኃኔዓለም ይሁን። ዘመኑን የምናውቅ እንድንሆን እግዚአብሔር ይርዳን። ስለዚህ አለ፣ አሁን አለ፣ አንድ ቀን ቃል ሲያነብ ነቢይ ስለሆነ ብቻ አይደለም፣ ከሱ ቀድሞ በነበረው በኤርሚያስ የተናገረው ቃል ዘመኑ ረጅም ዘመን አለፈና ዘመኑን አወቀ። ስማ እስራኤል፣ ኢየሩሳሌም ስሚ አለ። የፍርድ ዘመን መጣ። አምላካችን አልሰማነውም፣ አልታዘዝነው፣ አላከበርነው፣ ሊያዋርደን ነው፣ ሊበትነን ነው። ተመቱ፣ ተበተኑ። ኢየሩሳሌም ፈረሰች፣ ፈረሰች። ዘመኑን የሚዋጅ ሰው ዳንኤል ግን በእግዚአብሔር ቃል ዘመኑን አወቀና እነሆ ልንጠፋ ነው። መልሶ እግዚአብሔርን ለመነ። ክብር ለእሱ ይሁን። ይሄም ዘመን ኢየሱስ ሊመጣ ነው። የፍርድ ዘመን እየመጣ ነው። ታስታውሳላችሁ፣ ጌታ ኢየሱስ 10 ሙሽሮች፣ ቆነጃጅት ሙሽሮች ብሎ ራሱ ሙሽራ ሙሽሪት አደረገና አምስት ነበሩ አለ። ከአስሩ 10 ነበሩ አለ። ከ10ሩ አምስቱ ምን ብለዋል? ዘይታቸው እንደያዙ። ምን የሆነ ማለት መሰላችሁ? እነዚህ ዘመኑን የዋጁ፣ ዘመኑን ያወቁ፣ ድንገት ኢየሱስ አምላካችን ሙሽራው ይመጣል ብለው መንፈሳዊ ነገራቸውን ዘይታቸውን ይዘዋል። አምስቱ ደግሞ ዝም ብለው ወጣ ገባ ሲሉ፣ ሲላቸው አማኝ ሲላቸው ምናምን እንደፈለጉ የሚሆኑ፣ ድንገት ኢየሱስ መጣ። ጌታ ኢየሱስ ነው የተናገረው፣ ታስታውሳላችሁ? በሩ ተዘጋባቸው። ዘመኑን የማይዋጅ ሰው፣ ዘመኑን የምንዋጀው አንደኛው በምንድን ነው? በእግዚአብሔር ቃል ነው። እግዚአብሔርን ቃል የምንሰማበት ቦታ እግዚአብሔር ያዘጋጀልን። የምናነብ ሰዎች እንሁን። ከእግዚአብሔር ቃል ነው የምንሰማው፣ የምናገኘው፣ የምንረዳው በእግዚአብሔር ቃል ውስጥ ነው። ትንቢት ብትሉ፣ መገለጥ ብትሉ፣ ምንም ነገር ፈውስም ቢሆን እዚህ ውስጥ ነው ያለው። ክብር ለእሱ ይሁን። ሰማይና ምድርን የፈጠረበት እግዚአብሔር፣ በመጀመሪያ ቃል ነበር፣ ቃልም ማን ነበር? እግዚአብሔር ነበር አለ ያ ዮሐንስ። ክብር ለእሱ ይሁን። ይሄን ቃል የምንሰማበት ዘመን ይሁንልን። እሺ፣ እንዴት ነው የምናውቀው? በእግዚአብሔር ቃል ነው። ምንድን ነው ማድረግ ያለብን? ማወቅ ያለብን ለምንድን ነው ማወቅ ያለብን? የእግዚአብሔርን ቃል ይዘን ዘመኑን ማወቃችን ለምንድን ነው የሚጠቅመን? እኔ የገባችኝ ሶስት ነገር ልንገራችሁ። አንደኛው ለእግዚአብሔር ለመለየት፣ ለእግዚአብሔር ለመለየት፣ በየትኛውም ነገር ላይ በማስተዋልም ባለማስተዋልም እንዳንጠላለፍ፣ ለእግዚአብሔርና ለእግዚአብሔር ብቻ እንድንጨክን። አንደኛ ዜና ላይ እንደዚህ የሚል ቃል አለ። በአንደኛ ዜና ላይ ዘመኑን የሚዋጁ፣ ዘመኑን የሚያውቁ 200 የይሳኮር ልጆች ነበሩ ይላል ለእስራኤል።
የይሳኮር ልጆች ይባላሉ። ዘመኑን የሚለዩ፣ ስለ ዘመኑ የሚናገሩ ነበሩ። 200 የሚሰማ አልነበረም። ክብር ለእሱ ይሁን። የመጀመሪያ ማወቃችን ለምን ይጠቅመናል? እንዴት ነው የምናውቀው? በእግዚአብሔር ቃል። ካወቅንስ ለምን ይጠቅመናል? እንድንጠበቅ ይረዳናል። እንደነዛ ሙሽሮች እንዳንሆን ይረዳናል። ሁለተኛ ለኢየሱስ ምጽአት ከነገሮች፣ አንደኛ ከነገሮች ውስጥ ከመቀላቀል እንድንርቅ፣ እንድንለይ እግዚአብሔር ይረዳናል። ሳናውቀው፣ ብዙ ሰው ሳያውቀው እየተጠላለፈ ነው ወገኖች። ክፉ ዘመን ላይ ነው ያለነው። ማንም የቆመ ቢመስለው አላቸው ቆሮንቶስ ላይ ጳውሎስ፣ እንዳይወድቅ ይጠንቀቅ። ለመለየት፣ ለማምለጥ ጨምሩበት እናንተ። ሁለተኛው ኢየሱስ ክርስቶስ እየመጣ፣ በሌላ አባባል ፍርድ እየመጣ፣ ለሱ ዘመኑን ማወቃችን፣ ያለንበትን ዘመን ማወቃችን ለኢየሱስ ምጽአት ያዘጋጀናል። ተስፋ አለ። ያመኑ ድንገት የሚለው ቆላስያስ ላይ ጳውሎስ ገልጦታል። ንጥቀት ይባላል። ከሚመጣው አሁን ገና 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 ምን ታይቶ ከዚህ የበለጠ ሊሆን አለ። እግዚአብሔር ግን ተስፋ ሰጥቷል። ንጥቀት ይሆናል። ድንገት ቅዱሳን ይነጠቃሉ፣ ቤተ ክርስቲያን ትነጠቃለች። ያ ትልቁ የእግዚአብሔር ተስፋ ነው። ዘመኑን ማወቃችን ሌላው ሁለተኛው ለእግዚአብሔር ልጅ ለኢየሱስ መመጣት ያዘጋጀናል። ሶስተኛው ሌሎችን ትልቅ mission። ኢየሱስ ለሐዋርያቶቹ ከአባት የተቀበልኩትን ለእናንተ ምን ብያለሁ? ሰጥቻለሁ፣ አቀብያለሁ። በቤተሰብ፣ በስራ ቦታ ሊሆን ይችላል፣ በጓደኛ ሊሆን ይችላል። ዘመኑን የምናሳውቅ ይሆናል። እግዚአብሔር የሚጠቀምበት ለሌሎች መናገሪያ፣ ለሌሎች ማምለጫ ያደርገናል። ዘመኑን ማወቃችን ሶስት ነገሮች አሉት። አንደኛው ለእግዚአብሔር መለየት እንዲሆንልን፣ ከተገኘው ከተገናኘው ሳንደበላለቅ no ምንል የምንጨክን እንድንሆን ያደርገናል። ሁለተኛው ለምጽአቱ ያዘጋጀናል። ሶስተኛው ለሌሎች ኃይለኛ ዝናብ እየዘነበ ነው። ክብር ለእሱ። በእግዚአብሔር ቃል ዘመኑን ማወቅ እንችላለን። የእግዚአብሔርን ቃል ማንበብ መማር ይሁንልን፣ ማጥናት ይሁንልን። ከአሉባልታ ከአሮጊቶች ተረት አለው ጳውሎስ፣ ከፍልስፍና ሳይሆን እውነተኛ እግዚአብሔርን የሚያከብር፣ የሚያስመልጥ፣ ደህንነታችንን የሚያረጋግጥ መልእክት የምንሰማበት ቦታ አገልጋዮችን እግዚአብሔር ያስነሳል። ፈርሲ ትክርሲ ነገር ከሚያወራ፣ ፖለቲካ ከማያስመስል ከሚያወራ ስብከት እግዚአብሔር ያስመልጣል። ለምጽአቱ ያዘጋጀናል። ለሌሎች ምስክር ያደርገናል። ቃሉን የምንሰማ ሰዎች ያለ ሐዋርያው ጳውሎስ ለሮሜ ሰዎች ያለውን ቃል ሁለት ቦታ፣ አንደኛ ቆላስያስ 4 ላይ ያለውን ላንብብላችሁና በዚህ ጸልያለን እንጨርሳለን። ተቀባብለን ጸልየን እንወጣለን። ጌታ ይባርካችሁ። ክብር ለእሱ ይሁን። አይመስላችሁም? ትንሽ ይሞቃል አይደል? እኔ በጣም እየሞቀኝ ነው። ጌታ ይባርካችሁ። ክብር ለእሱ ይሁን። እንደዚህ አለ ጳውሎስ፣ ሐዋርያው ጳውሎስ በአዲስ ኪዳን ላይ ዘመኑን እየዋጃችሁ፣ ምኑን? ዘመኑን እየዋጃችሁ፣ በሌላ አባባል እያወቃችሁ፣ ዘመኑን ለእግዚአብሔር እየሰጣችሁ፣ ዘመናችሁን፣ ቀናችሁን፣ ወራቻችሁን ለእግዚአብሔር፣ ሃሌሉያ፣ ከሰይጣን ከክፉ እየነጠቃችሁ ለአምላካችሁ ዘመኑን እየዋጃችሁ በውጭ ባሉት ዘንድ እንዴት እንደምትመላለሱ በጥበብ በጥበብ። አያችሁ፣ ቅድም ያልኳችሁ ለሌሎች እንድንተርፍ ነው ጌታ የሚፈልገን። አልፈን በሌሎቹ ፊት፣ ሌሎቹ የሚላቸው ባላመኑት ነው። ሐዋርያው ጳውሎስ ነው የሚናገረው ለቆላስያስ። እዛ መጽሐፍ ላይ ነው ንጥቀት ያለው። በጣም ትልቅ አደገኛ መልእክት ነው ቆላስያስ። ሮሜ ላይ ቁጥር 13 11 ላይ እንደዚህ የሚል ቃል አለ። ከእንቅልፍ የምትነሱበት ሰዓት ወይንም የትርጉሙ ዘመን ይለዋል። አሁን እንደደረሰ ዘመኑን እወቁ።
በጣም ይሄ ቃል ያስፈራኛል። በእውነት ነው የምላችሁ፣ በእግዚአብሔር ፊት ብዙ ጊዜ ቃል ሳነብ እደነግጣለሁ። ከእንቅልፍ የምንነሳበት ሰዓቱ እንደደረሰ እወቁ፣ ዘመኑን እወቁ ካለ በኋላ ካመንበት ጊዜ ይልቅ መቼም አንድ ቀን ነው እግዚአብሔር ረድቶን እኔ ዛሬ 23 20 ምናምን ዓመት ጌታን ያወቅኩት በአባቴ ምስክር ነው። ያንቺ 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 ደግሞ ይለያያል። ጌታን ያወቅንባት ቀን አለች። ጌታን የመረጥንባት ቀን አለች። ዓለምን በቃ፣ ሴጣንን በቃ፣ የምድርን history ተረትን በቃ ያልንባት ቀን አለች አይደል? ካመንባት ቀን ይልቅ አለ የምንድንባት ወይም መዳናችን ዛሬ ለኛ ቀላል ነች። ድንገት ኢየሱስ ይመጣል። ድንገት መነጠቅ ይሆናል። ስለዚህ ዘመኑ ከእንቅልፍ ተነስታችሁ፣ ይሄ ምድራዊ እንቅልፍ አይደለም የሚያወራው፣ ግልጽ ነው አይደል? ይሄ ቀላል ነው ለጀማሪ ነው። እንቅልፍ እያለ ጳውሎስ የሚያወራቸው ከመኝታ አይደለም፣ spiritual የእግዚአብሔርን ነገር ያለመለየት፣ የእግዚአብሔርን ነገር ያለመፈለግ፣ በእግዚአብሔር ነገር ላይ ብቻ አለመገኘት። ዘመኑ ስለሚያደነጋግር እናንተ ንቁ፣ ንቁበት በእግዚአብሔር ቃል በአምልኮ። ይኸው ዛሬ እዚህ ጋር ያለነው ከብዙ ነገር ጨክነን መተን ነው። ክብር ለሱ ይሁን። ጌታ ደግሞ እያነቃን ወጥተን ደግሞ እናነቃለን። ክብር ለመድኃኒዓለም ይሁን። ኢየሱስ ጌታ ነው። የዘመኑ መልክ እንግዲህ ማወቅ የሚችል አይኑ ይበራል። እግዚአብሔር አይኖቻችንን በቃሉ ያብራል።
አሜን።
ዘመኑ ክፉ ነው። ትንቢት ሳይነገረን የምንሰማው የምን የሆነው በምድር ዙሪያ ወሬው ሁሉ የሚያስፈራ፣ የዛሬ ስንት ዓመት ትንቢት መጽ የሚሆን በምድር ዙሪያ እየመሸ ሲሄድ
የከፋ ሲሄድ ጊዜው መሸሸጊያ አሜን።
መሸሸጊያ ኢየሱስ ነው። ሃሌሉያ። እኛ አሁን ዘመኑ ወደ ኢየሱስ የምንሸሸግበት ነው። ወደ አርካው የምንገባበት ነው። እንደ አምስቱ ሙሽሮች ዘይታችንን ይዘን አናስነጥቅም፣ አናባክንም፣ አናስወስድም፣ እምቢ የምንልበት። ክብር ለእሱ ይሁን። አባቴ ኢየሱስ ብድግ በሉ እስቲ። በዚህ መንፈስ እንጸልያለን ተቀባብለን። እህታችንን ጋብዝሻለሁ። እህታችን ዝናሽ ትጸልያለች። ከዛም ሳርዬ ድምፅሽን ነው እንጂ ሁላችን ብንጸልይ ደስ ይለኛል። ከዛ ሀንዬም ታደርግና ጨርሰን እንወጣለን። ክብር ለእሱ ይሁን። አባቴ ኢየሱስ፣ ከዘመናት መካከል ዘመኔ ሳይፈጠር በፊት ያወከኝ እንዳለ ዳዊት ዛሬ ድንገት አንለውም። አስቀድመ በልጅ አውቀህናል። አስቀድሞ ያወቃቸው።